ያለሁት። እዚህ ኢትዮጵያ ነው የምኖረው። እሱ ደግሞ ውጪ ነው የሚኖረው ጓደኛዬ። እና በፍቅር 5 አመት ሆኖናል። እሱ
ሀገር ነው የሚኖረው እሱ?
ዱባይ ነው የሚኖረው።
አንቺ ኢትዮጵያ ነሽ?
አዎ፣ እኔ ኢትዮጵያ ነኝ።
እሺ።
እና ትንሽ ያው ታሪኩ ወሰብሰብ ያለ ቢሆንም፣ ታሪኩ ትንሽ ወሰብሰብ ያለ ቢሆንም አንዳንድ ምክሮችን ካንተ ፈልጌ ነው። እና 5 አመት አብረን በቆየንባቸው ጊዜያት ውስጥ ሁለቴ ወይ ሶስቴ ነው በአካል ከሱ ጋር የተገናኘ ነው። ኢትዮጵያ መጥቶ ሶስቴ ምናምን የተገናኘ ነው። እና ያው እንደምታውቀው እንደ ክፍለ ሀገርም ኑሮ እንደምንም የቤተሰብም የምንም ጫና አለ። በዛ መሀል ላይ እኔ ርቄው ነበር፣ ተለይቼው ነበር። እና ማለት ግዴታ የቤተሰብ ግዴታ ስለመጣብኝ በመሀል ተለይቼው ነበር። እሱ ተለይቼው የቤተሰብን ፍቃድ ለማሟላት ስል ሌላ ሰው አግብቼ ነበር። በቃ ነግሬው በግልጽ ማለት ነው። ግን እግዚአብሔር አልፈቀደም ይሁን ሌሎች ሌሎች ነገሮችን ተደራርበው እኔ እዛ ቦታ ላይ መቆየት አልቻልኩም። ወጣሁ። የገባሁበትን ህይወት አንደኛ ምርጫ
ወጣው ማለት?
ተለያየን ማለት የገባሁት በቤተሰብ ምርጫ ነው። ቤተሰብ ፈልጎ ነው ያገባሁት እና ከእሱ ጋር መግባባትም አልቻልኩም። በመሀል ላይ እኔ እና እሱ 3 አመት እንደቆየን ነው። እኔ ወደ አራተኛ አመት ሲባል ቤተሰብ ምርጫው ሆነና ሌላ ሰው አገባሁኝ። ግን እዛ ህይወት ላይ መቆየት አልቻልኩም። እኔም አንደኛ ያንን ሰው ጭራሽ አላውቀውም።
አንዴ፣ ዱባይ ካለው ሰው ጋር ተለያይተሽ ነው ቤተሰብ ያመጣልሽን ሰው ያገባሽው?
አዎ፣ በቃ አሳወቅኩት። የቤተሰብ ጫና በጣም ሲሄድብኝ አስረዳሁት በደንብ አድርጌ። መምጣት ብትችል አንድ ቀን ለእኔ ብትሰጠኝ ስለው ያው የሰው ሀገር ነው፣ እንደ ልቤ አይደለም፣ እንደዚህ ነው ብሎ ብዙ ነገሮችን ሲያወሳስብብኝ በተደጋጋሚ አስረዳሁት። እዚህ ጋር የቤተሰብ በጣም ኃይለኛ ጫና ስለነበረብኝ፣ ያው የወለደ ያሳደገ ቤተሰብ እና ማክበር የሚባል ትልቅ ጫና መጣብኝ። ገባሁ፣ እዛ ህይወት ላይ ገባሁኝ፣ ግን መቀጠል አልቻልኩም ከሱ ጋር፣ ከዚህኛው ካገባሁት ባለቤቴ ጋር መቀጠል አልቻልኩም። አንደኛ እለምዳለሁ፣ እኖራለሁ እግዚአብሔር ካለ ብዬ ነው የገባሁት፣ ግን እሱም ያኖረኝ አልነበረም። ትንሽ ከበደኝ፣ ተለያየን። ተመልሼ ነፃ ሆኜ በነበርኩበት ሰዓት ላይ እኔ የምፈልገው አንቺን ነው፣ ምንም ሆነ ምንም ወደ ህይወት መመለስ ፈልጋለሁ አለኝ። እሺ ብዬ ተመለስን። እንደገና እንደ አዲስ ልክ እንደገና እንደ አዲስ ልክ ከዚህኛው ጋር እንደተለያየን እርግጠኛ
እንደ አዲስ ጀመራችሁ?
አዎ፣ እንደተለያየን ኢትዮጵያ መጣ። እርግጠኛ ሲሆን በስርዓት 80 መቅደዴን ምን ሲያረጋግጥ ኢትዮጵያ መጣ። በአካል ተገናኘን፣ አወራን፣ ተመለስን። ግን አሁን እየከበደኝ ያለው ምን እንደሆነ ታውቃለህ? ያው አንደኛ እዛ ጋር ያ ተጽዕኖ ፈጥሮብኛል። ሁሌም በኦንላይን ነው ከሱ ጋር የምናወራው። ቢኖረኝም ብሰራም ህይወት ነው። አሁንም የምፈልገው ብዙ ነገር አለ። ግን እነዛን ነገሮች እንዲሁ አሁንም ስጠይቀው ተጽዕኖ እየፈጠረብኝ ነው ያለው እሱ። ማለት ቆይ መቼ ነው ጠቅልለህ የምትገባው? ወይ ካልሆነ እኔ ልምጣ ወይ እንዴት አድርገን ነው መኖር የምንችለው የሚለውን ነገር ስጠይቀው አንድ ቀን ነው የሚለኝ እሱ። እግዚአብሔር ያለ ቀን አንድ ቀን። ይቺ አንድ ቀን ደግሞ ውስጤ ላይ ሁሌ ጭንቀት ትፈጥርብኛለች። እሺ ቢያንስ እንኳ ይሄን ያህል አመት ብሎ በአመት እንኳ አልገደበልኝም። ሁሌ አንድ ቀን ይለኛል። ሁሌ አንድ ቀን ነው የሚለኝ እና ያ ነገር እኔ ላይ ጭንቀት እየፈጠረብኝ ይሄዳል። ይሄ ልጅ እሺ ፈልጎ ነው የተመለሰው፣ ግን ለምን አንድ ቀን ይለኛል? እድሜን አያሳዝነውም ወይ? በእርግጥ እወደዋለሁ፣ በጣም ነው የምወደው። ግን ደግሞ አሁን እያስጨነቀኝ ያለው ይሄ ነገር ነው። ወስን፣ እኔ አትስራ አልልም፣ አልጋፋም፣ ግን የሆነ ነገር ላይ እንድረስ። በቃ እኔ ራሴን አለማይቼ ተመልሻለሁ። ግን ቢያንስ ልጅ እንኳ ወልዶ እያሳደጉ መጠበቅ አንድ ነገር ነው። አንተ እዛ ብትሰራ ወይ ልጅ እንኳ ኑሮኝ እያሳደግኩ ነው የምጠብቅህ አልልም፣ ወይ የተሻለ ስራ ኑሮኝ ገንዘብ እያስቀመጥኩ ነው የምጠብቅህ አልልም ስለው እግዚአብሔር ያለ ቀን አንድ ቀን ነው የሚለኝ። እና ይሄ ነገር ውስጤ ላይ ጭንቀት እየፈጠረብኝ ስለመጣ እድሉን አግኝቼ ባገኘሁህ ብዬ ነበር ብዙ ጊዜ የምለው። እና ምን ትለኛለህ አንተ?
አሁን ችግሩ የሚመጣው ምን ጋር መሰለሽ? ሁለታችሁ ፍቅር ላይ በነበራችሁበት ጊዜ አንቺ ሌላ ሰው አገባሽ እና ግንኙነታችሁ ተቋረጠ።
በዚህ መሀል ብዙ ታሪክ ተከስቶ ሊሆን ይችላል፣ አታውቂም። በአንቺ ህይወት ውስጥ ብዙ ታሪክ እንደተከሰተው በሱ ህይወት ውስጥ ብዙ ታሪክ ተከስቶ ሊሆን ይችላል። ሌላ ህይወት ጀምሮ ሊሆን ይችላል። አሁንም ፍቅረኛ ኖሮት ሊሆን ይችላል። የምታውቂው ታሪክ የለም። ሰዎች ከህይወታችሁ ወጥተው ሲመለሱ እኔ ሰዎች ወደኋላ መመለስ አለባቸው ብዬ አላስብም። ለምሳሌ እኔ በአንቺ ጫማ ውስጥ ብሆን ወይም አሁንም እንዲሁ እንዳለው ወደኋላ የዘጋሁትን ፋይል ወደኋላ ተመልሼ አልከፍትም። በምንም ይሁን በእኔም ስህተት በዛ ሰውም ስህተት ተዘጋ፣ አለቀ፣ አበቃ ብዬ ወይ ሌላ ህይወት ጀምሬ ወይ ሌላ ያቺ ሴት ሌላ ህይወት ጀምራ ከሆነ ወደኋላ እንደገና ወይ ያ ነገር አልሳካ ሲለኝ ወይ በተለያየም አጋጣሚ የህይወት መንገድ የሆነ ቦታ ላይ ሲያደርስሽ ወደኋላ ከመመለስ ሌላ ህይወት መጀመሩ ነው የተሻለ የሚሆነው እንጂ እንደገና ወደኋላ መመለስ፣ እሱ አሁን ለምን አብሮሽ እንደሆነ አታውቂም። ቂም ይዘው ሊሆን ይችላል። ያን ህይወቴን አበላሽተው እንደፈለግ ተስፋ ስታኝ ሄዳለች፣ በቃ እኔም ጊዜዋን አቃጥላለሁ ወይ በቀላታለሁ ወይ ብሎ ሊሆን ይችላል ነው እያልኩሽ አይደለም፣ ግን በተለያየ አቅጣጫ ማሰብ አለብሽ። ለምን ይሄ ሰው እንጋባ ቁም ነገር እናያዝ ስትይ ቆይ ዛሬ ቆይ ነገ የሚልሽ ከሆነ ችግር አለ ማለት ነው። ለምን ሰዎች እኔ ወደ ገደለው ነው መግባት አለባቸው ብዬ ስለማመን በቃ ያመኑበት ሰው ካለ፣ የወደዱት ሰው ካለ፣ ወንድም ይሁን ሴት ወደ ገደለው single ከሆነ ችግር የለውም። መቼም ከሰማይ ጎትቶ ወርዶ አያገባ ወይ እንደመና ከላይ አይጣልለት። ስለዚህ የራሱን ሰው እስኪያገኝ ድረስ ሰው single ከሆነ ብዙ አታስገድጂም። ፍቅረኛ ብሎ አንድ ሰው ግን ወደ ልቡ ካስገባ ሰው ሴትም ትሁን ወንድ ምንም ሀተታ ምናምን የሚያስፈልገው ጉዳይ አለ ብዬ አላስብም። አብሮ ሰርቶ ገንዘብ ከሆነ አብሮ ሰርቶ ማግኘት ይቻላል። አብሮ ከፍ ማለት ይቻላል። ስለዚህ እኔ እዚህ ነገር ውስጥ ተመልሰሽ መግባትሽም ትክክል ነው የሚል ሀሳብ የለኝም። የኔን ሀሳብ ስለጠየቅሽ አስቀይመሽው ነው የሄድሽው ወይ ትተሽው ነው የሄድሽው፣ ቤተሰብ ማስገድዶሽ ሊሆን ይችላል። እሱ ችግር የለውም። በቃ ያንን ህይወት አቁመሽ ስትወጪ የኋላውን ወደ ኋላ ትተሽ ነበር መሄድ የነበረብሽ። ስለዚህ እዚህ ነገር ላይ ብታስቢበት ጥሩ ነው። የማያገባሽ ቁም ነገር የማይፈልግ ከሆነ ትተሽ ማለፍ ነው ያለብሽ። ጊዜሽን ማቃጠል የለብሽም። አንቺ ትዳር ከሆነ የምትፈልጊው አሁን በእርግጠኝነት ያደርገዋል ብዬ አላስብም። እንደ ወንድ ያደርገዋል ብዬ አላስብም። ትታው የሄደችው ሴት ተመልሳ መጣ እንደገና ፍቅር ጀምሮ እንጋባ ስትለው አንድ ወንድ እሺ ብሎ ያደርገዋል የሚል ሀሳብ የለኝም። ግልጹን ነው የምነግርሽ። ስለዚህ አንቺ የምትወጂው ከሆነ ጠረጴዛ ላይ ቁጭ አድርጊው ሀሳብሽን። ወደ ቁም ነገር የማይሄድ ከሆነ ወስኝ። ጊዜሽ ማባከን የለበትም። የማይዋጥ ትንሽ የሚመር ነገር ነው የምነግርሽ፣ ግን የሚሻልሽ እሱ ነው። ከማባበል ሀቁን ፊት ለፊት ተጋፍጠሽ መዳን ይሻልሽ። ልብሽ እርፍ ቢል ይሻላል።
እሺ፣ እሺ፣ አመሰግናለሁ።
እሺ። ጓዶች፣ ሰዎች ትተዋችሁ ሄደው ድጋሚ ወደ ህይወታችሁ ሲመለሱ ጥያቄ መጠየቅ አለባችሁ። ዝም ብላችሁ ነው ግን አብዛኞቻችሁ አሜን ብላችሁ የምትቀበሉት። ሰው ይቅርታ እንኳን ሲጠይቃችሁ ይቅርታውን ትቀበላላችሁ። ግን ወይ እናንተ ጎድታችሁት ከሆነ ወይ ያ ሰው ጎድቷችሁ ከሆነ ለምን እንደገና ያንን ዙፋን መስጠት የለባችሁ መልሳችሁ። አደጋው የከፋ ነው የሚሆነው። እሺ በርጋ በጣም ግፍ ያለ ግን ምንም ለምንድን ነው invite ሳረግ ቶሎ ማያስገባችሁ? Copy link ምናምን ስለማይደረግ ነው። ጥቂት ደቂቃዎች ነው ያሉሽ። Hello፣ እስኪ ፍቅረኛ ፈልግልኝ በእናትህ። ጭራሽ ጭራሽ ፍቅረኛ ኦንላይን ታፈላልጋለህ? ወንድ ነሽ ሴት ነሽ? ያዙልኝ።
ሰላም ነው።
ጤና ይስጥልኝ።
እውነት መያዝ አለበት።
ድምፅሽ ርቋል።
እንዴት ነህ? ይርቃል?
አዎ፣ አይሰማም ድምፅሽ። Earphone ነው የምትጠቀሚው?
አዎ፣ earphone ላውጣ እስኪ።
Earphone እንትን ላይ እሺ፣ እሷ earphone እንትን tap tap። Hello።
አሁን ይሰማል?
ከኔ ነው እንዴ ነገሩ?
አሁንም አይሰማም?
እሺ፣ አሁን ጥሩ ነው። እንኳን ደህና መጣሽ።
እንኳን ደህና ቆየህ። ሰላም ነው?
ሰላም ነን። ምን እንታዘዝ?
እኔ ጥያቄ ልጠይቅ ብዬ
አሁን ደግሞ ድምፅሽ መልሶ ራቀ።
ዛሬ ነው ያገኘሁት እድሉን።
ድምፅሽ ራቀ ራቀ።
እንዴ በጣም እያወራው ነው። ለምን ራቀ ግን?
እሺ፣ አሁን ጥሩ ነው። እንደሱ አውሪ። ከስልክሽ መሰለኝ።
Okay።
እሺ።
እና ጥያቄ ነበረኝ። ጥያቄ እንግዲህ ሁልጊዜ አንተ ጋር የሚመጣው ጥያቄ አንድ አይነት ሊሆን ይችላል፣ ግን ቢሆንም ልዩነት አለ።
ችግር የለም።
እንስላለን እና አግብቼ ነበረ። ፍቅረኛ የነበረው ፍቅረኛ አግብቼ አብረን ይኖረን ነበር።
እሺ።
መጀመሪያ አረብ ሀገር ሊመጣ ስል እሱ ብዙም እንትን አይልም። የአክስቴ ባል ወንድም ነው ያገባሁት። እኔ ብዙም አልወደድኩም። ቤተሰቦቼ በጣም እሱ ጸባዩና ሁኔታውን ከኔ በላይ እነሱ ናቸው የሚያውቁት። ከዛ እነሱ ሲያውቁ እኔ ደግሞ አላሰብኩም ነበረ። እንዲህ ሀሳብ እንትን ሲሉ እሺ ብዬ አገባሁት። ከዛ እሺ ብዬ ሁሉም ነገር ከጨረስኩኝ በኋላ ወደዚህ ሀገር መጣሁ። መጥቼ እዚህ 3 አመት ቆይቼ ሄድኩት። እስከሚሄድ ድረስ ጠበቀኝ። ብዙ ጊዜ እዚህ ሆኜ ብርም አልክም፣ ብዙ ጊዜ እንደዚህም እንትን አይደለሁም። ከዛ ዝም ብዬ እንዳለው እሱም ደግሞ ጠበቀኝና እስከ 3 አመት ጠበቀኝ። ሄድኩት። 3 አመቱን ጨርሼ ከዛ ከሄድኩኝ በኋላ አገባን። ሽማግሌም ልኮ ሁሉም ነገር ጨርሶ አገብተን እየኖረን ከተማ ነበር የምንኖረው። ከዛ አብረን እየኖረን ብር እንግዲህ ታውቃለህ፣ የአረብ ሀገር ብር ትንሽ ጊዜ እንትን ብለህ ስትኖር ከጊዜ በኋላ ያስጨንቀዋል። እንደዛ ሲሆን በመሀል የኖረን እሱ ደግሞ ወደ ስራ ሌላ ቦታ ማሄድ ፈለገ። ከዛ እኔ ደግሞ ሁለታችን ቁጭ ብለን ምን እንሰራለን፣ አንዳችን ባይሆን ስራ እንስራ አለኝና ቤት ጀምረን ነበረ። የመጀመሪያ ቤቱ ለመጨረስ እሱ ወደ ስራ ሄዳለሁ ሲል ሀሳቡን ሳመጣ በቃ ሂድ አልኩትና ወደ ስራ ሄደ። እሱ ወደ ስራ ሲሄድ እኔ እርጉዝ ነበርኩ። የ2 ወር 3 ወር እየቆጠረ ነው። እርጉዝ እንደሆኜ ነው። ከተማ ነው የምኖረው። ከተማ አስቀምጦ እኔ በቃ እዛ ሆኜ ሁሉን ነገር ቀለብም ለቤት ኪራይም የሚሆነው ነገር እኔ እሞላለሁ። እኔ እዛ ሰርቼ ስላክ ቤቱን ታስጨርሻለሽ፣ እዚህ አንቺ እየኖርሽ ሁሉ ነገር እንትን ትያለሽ አለኝና ሀሳቡን ተቀብዬ እውነት መስሎኝ እሺ ብዬ ሸኘሁት። ከዛ በኋላ እሱ ከሄደ በኋላ እስከ አንድ ወር እስከ 15 ቀን ጠበቅኩት። ከዛ በኋላ ደወልኩለት። እንዴት ነክ፣ ሰላም ነክ ወይ? ምን ነው ሄደክ ጸጥ አልክ፣ ስልክም አትደውልም ምናምን አልኩት። ከዛ ስደውለው አይ እኔ ለአንቺ ለቀለብና ለቤት ኪራይ ልሰራ አልመጣሁም፣ እኔ ለቁም ነገር ነው ልሰራ የመጣሁት አለኝ። እንዴ አንተ እንደዛ ስትል መጀመሪያ ምን ብለክ ነበር የሄድከው? እኔ አንተ እንደዛ ካልክ ምን ሆናለሁ አልኩት። እንተ ስለው አይ አንቺ ያስቀመጥሽው ብር የሰራሽው ብር አንቺን የቤት ኪራይና የቀለብ አይችልም እንዴ? እኔ አሁን ለቁም ነገር ነው እንጂ የምሰራው ለአንቺ አይደለም የምሰራው አለኝ። እንደዛ ስል እኔ የሰራሁት ብርና ያስቀመጥኩት ብር ያለ ነው እንደ አንተ ጥለክኝ የሄድከው ወይስ አንተን ወደ ስራ ለሌላ ሀገር ከኔ ተለይተህ የሄድከው አልኩት እና አይ እኔ አሁን እንግዲህ ምንም ነገር አላውቅም አለኝ። Okay አንተ እንደዛ ካልክ አንተ እስከምትመጣ ድረስ እኔ ወደ ቤተሰቦች ጋር ልሄድና እዛ ሊቆይና ስትመጣ ደግሞ አብረን እንኖራለን አልኩት። እንደዛ ስትለውም እሺ አላለም። ወደ ቤተሰቦችሽ ጋር ማሄድ ከፈለግሽ ሁለተኛ ከኔ ጋር ተመልሰሽ መኖር ሀሳብሽን ከኔ ጋር ተመልሰሽ መኖር ካልፈለግሽ ሂጂ፣ የምትፈልጊ ከሆነ ግን እኔ ያስቀመጥኩሽ ቦታ ተቀመጪ አለኝ። እንዴ አንተ ያስቀመጥክት ቦታ እንዴት እቀመጣለሁ? ወይ ቤተሰብ ጋር አይደለም ወይ አባት እናት ጋር አይደለም ያስቀመጥከኝ። እኔ በቤት ኪራይ ነው የምኖረው። ቀላብና ቤት ኪራይ በዚህ ሰዓት እኔ ከየት ከፍዬ ነው የምቀመጠው አልኩ። ወይ አልክም ወይ የሚያስፈልገኝ ነገር አይሞላም፣ ተቀመጪ ይለኛል። አይ እንደዛ ስል እንግዲህ እኔ አሁን ምንም መሆን አልችልም። አንተ እስክመጣ ድረስ በሰዎች ጋር ማሄድ እችላለሁ፣ እዛ መቆየት እችላለሁ እንጂ እኔ እዚህ ሆኜ ከየትም አምጥቼ ነው እንትን ምለው ብዬ እምቢ ብዬ እሱ እሺ ሳይል በቃ ጸጥ አለኝ። ተቀመጪ አለኝ፣ ጸጥ አለኝ። እምቢ ስለኝ ሄድኩት ወጥቼ ማለት ነው። ወደ ቤተሰቦች ጋር ሄድኩት። ከሄድኩኝ በኋላም አልጠየቅም፣ እንደሄድኩም ሰምቷል። ሁሉም ነገር ጸጥ አለኝ። እርግዝናው ጊዜው ደረሰ ለማውለድ። ከዛ የሚያስፈልገኝ ነገርም እግዚአብሔር ይመስገን ቤተሰቦቼ እንግዲህ መቼም አይጥሉም። እንግዲህ ወልዶ አሳድጎ ልጅ ምንም ቢሆን አባት እናት አይጥልም ልጅ እና እንደዛ ሆኜም ጊዜው ደረሰ፣ ወለድኩት። ሲወለድም አልሰማም፣ ሰምቶ ይሁን አልሰማም ይሁን እንትን አላለም፣ ጸጥ አለ። ወንድሙ ነበረ ነገረው። ሂድና ልጅቷ ወልዳለች፣ ሂድና ጠይቅ ልጁንም ይኸው ብሎ ሲነግረው ጭራሽ መክዳት ጀመረ። ልጁንም አላቅም እሷንም አላቅም ማለት ጀመረ። እንደዛ የሚል ወሬ ሰማውና ሁለተኛ እንግዲህ ለሱ ስልክም አልደውልም ምንም ነገር ከሱ አልፈልግም ብዬ ተስፋ ቆረጥኩት። ያለው ነገር ከጊዜ በኋላ ማየት እችላለሁ። አሁን እንግዲህ ከሱ ጋር ምንም አልደራደርም አልኩት እና ጸጥ ብዬ አንድ ጊዜ እነዚህ ሲባል ሰምቼ ጸጥ አልኩት እና ልጄን እያሳደግኩኝ ከቤተሰቦቼ ጋር ቆየሁት። መሬት ነበረ እና ቤትም ለመስራት የጀመርኩት ቤት ነበረ። እሱ ጥሎ ሲሄድ መሬት እየተጠቀምኩ ነው። ቤት በቦታው ነበረ። ከዛ ከወለድኩኝ በኋላ እሱ እንደዛ ሲል እንደዚህ አይነት ድምፅ ከሱ ስለሰማሁት ምን ነበረ የሆንኩት? መሬቱን እየተጠቀምኩኝ ቤቱ እንጨቱ እንደቆመ ስለነበረ እንጨቱ ይበላሻል ብዬ ለማሸጥ አሰብኩት። ከዛ የጀመርነው ቤት አፍርሼ ሸጥኩት። መሬቱን እየተጠቀምኩት የኖርኩ ልጄን እያሳደግኩ ቆየሁት። ከዛ በኋላ አንድ አመት ለልጄ ሲሆን ለቤተሰቦቼ ሰጥቼ ተመልሼ ወደ አረብ ሀገር መጣሁ። እስከዛ እስከ አንድ አመት እዛ ወልጄ የኖርኩኝ እስከ አንድ አመት ድረስ ዞር ብሎ አላየኝም። አንድ ቀን ስልክ ደውሎ አላናግረኝም። የት እንዳለው አለው የለም የሚያውቀው ነገር የለም። ከዛ እንደዛ ሆኜ ሁሉም ነገር ተስፋ ቆርጬ ለልጄ እንግዲህ ድርሻ ሰጡኝ። እኔ እንደውም ከሱ ጋር ሁለተኛ አልቀጥልም ብዬ ለልጄ ድርሻ እፈልጋለሁ አልኩት። እንደዛ ስላቸው ድርሻ ሰጡኝ። በቀበሌ ሆኜ ድርሻ ወሰዱት። ከዛ ልጆ እንደዛ ሆኜ ልጁን እያሳደግኩኝ ለቤተሰቦቼ ሀደራ ሰጥቼ ለመሬቱም ለልጁም ለቤተሰቦቼ ሀደራ ሰጥቼ መጣሁት። መጥቼ አንድ አመት ከምናምን ሲሆን መጣ ሲደውል አነሳሁትና አናገርኩት። ከዛ ሳናግረው ይሰማል አሌክስ?
ስልክሽ እየጠራ ነው።
ምን አይነት ይቅርታ ነው ይቅርታ የምትለኝ? ይቅርታ የምንድን ነው? ማደወልብስ ምን አስፈለገ አልኩት። አይ ሰው የሆነ ሰው ማንም ከሚስት ጋር ይጣላል። ሰው እንደሚጣል ነው የተጣላው ከአንቺ ጋር። እንግዲህ አሁን እንግዲህ ተመልሰን ማናወጥ እንችላለን እና አንቺንም አጥፍቻለሁ ለልጄም አንቺንም አጥፍቻለሁ ለልጄም ይቅርታ እላለሁ አንቺንም ይቅርታ እላለሁ ይለኛል። አይ እኔ ይሄን ነገር ምንም አልስማማም። አንተ አጥፍቻለሁ ካልክ ይቅርታ ነን ማለት ከፈለግ ሰው በመሀል ይኖርና ጥፋትምን ሰው ይወቅ። ያንተ ነው ጥፋቱ የኔ ነው፣ ሁሉንም ሰው ማወቅ አለበት እና ሰው በመሀል ይቀመጥና ይቅርታ የሚያልቅ ከሆነ እንጨርሳለን፣ ማያልቅ ከሆነ ደግሞ የሚሆነው ነገር እናያለን አልኩት። እንደዛ ስለው ሰው ለምን ያስፈለገ? መጀመሪያም የተጣለ ነው ሰው አስቀምጠን አይደለም የተጣለ ነው። አሁንም ደግሞ ሰው ለምን ያስፈልጋል ብሎ እምቢ አለ። ሰው በቃ በጭራሽ ሰው የሚባል ነገር አልፈልግም አለ። እንደዛ ስለኝ okay አንተ እንደዛ ካልክ እሺ ምን ማሆን ምንድን ነው የምትለኝ? እንደዛ ሰው አልፈልግም ካልክ ምንድን ነው የምትለኝ አልኩት። አሁንም አጥፍቻለሁ ይቅርታ ልጄ የኔ አይደለም ብዬ አጥፍቻለሁ። አንቺንም ደግሞ ስትወልጂ ሄጄ ሄጄ ማየትም ሳላይ አጥፍቻለሁ። በጣም ብዙ ጥፋት አጥፍቻለሁ፣ ይቅርታ ይለኛል። እና ይቅርታ እቀበላለሁ፣ ችግር የለም። ግን አሁንም እንዴት ነው መኖር የምንቀጥለው ወይስ እንዴት ነው የምንኖረው አልኩት። አሁን እግዚአብሔር ካለ ተስተካከለ ኑሮ እንኖራለን አለኝ። ይህን ነገር እንግዲህ እናያለን፣ ችግር የለም አልኩትና ያለውን ነገር በውስጥ ይዤ ዝም አልኩት። ከዛ መደዋወል ጀመረን። ያወራን ያወራን ከዛ በኋላ እንዲህ አልኩት፣ በቃ አሁን አንተና እኔ በይቅርታ አለቀ፣ ጨርሰናል። ለልጄ አንድ በኩል ልጄ ያሳስበኛል። ከዛ እንደውም ልጁን አይቶ አያውቅም። ከተወለደ በኋላ የተወለደው ቀን ጀምሮ አይቶ ማያውቅ ልጅ ሄዶ ይይና ያለው ነገር በኋላ ለምን አልጨርስም ብዬ በውስጥ ያስብኩትና በቃ እኔ ያለውን ነገር ከአንተ ጋር ጨርሻለሁ። አሁን ሂድና ልጁን እየው፣ ለልጁ የሚያስፈልገውን ነገር ይዘህ ሂድና ልጁን አይተህ ናና ያለውን ነገር እናወራለን አልኩት። ከዛ ልጁን ለማየት ሄዳለሁ ይላል፣ ደግሞ በቃ ማይሆን ነገር ያወራል። ከዛ አንተ በቃ ልጁን ለማየት ፍቃደኛ ያልሆንከው አንተ እኔ ጋር መተህ ለምን ይቅርታ ትለኛለህ? ልጄን ካልፈለግ እኔንም አትፈልግም ማለት ነው። አሁን እኮ ምንም ይቅርታ ይቅርታ አሁንም ምንም አላደረግክም አልኩት። ከዛ በቃ ልጄን ማየት ምንም ፍቃደኛ ስላልሆነ ተመልሶ እንደዛ ይቅርታ በይቅርታ ከጨረስኩኝ በኋላ ለልጄ እሱ ፍቃደኛ ወይስ ቦታ ስለሌለው አየሁትና ይሄ ሰው በቃ ምንም አይጠቅምም፣ መጀመሪያም ትቻለሁ፣ አሁንም ማተው አለብኝ ብዬ ከእሱ ጋር ያለው ነገር እንደገና አቆምኩት፣ ወሰንኩት ማለት ነው። እና መሬት አሁን ደግሞ መንግስት ሊወስድ ነው።
አሁን ሁኔታ ላይ ነው ያለው። አሁን ምን ላይ ናችሁ ያላችሁት?
አሁንም ያው እንደ ወሰንኩት ነው ያለሁት። ግን ለልጄ ስል አንዳንድ ነገር ያሳስበኛል። መሬት መንግስት ሊወስድ ነው፣ ምላሽ ደግሞ ሌላ ቦታ ቀይሮ ሊሰጥ ነው ሲሉ ሰምቼ ለልጄ ቦታ እንዳላጣ ብዬ ሰዎች ቤተሰቦችን ተከታተሉ ብዬ ነገርኳቸው። እንግዲህ እነሱ ተከታትሎ እንትን መሬቱ ከጊዜ በኋላም ቢሆንም መቼም ቢሆንም ለልጁ መሬት እንዲያጣ እንጂ ከሱ ጋር መኖር ራሱ ተስፋ የለኝም። በቃ ፍላጎቱ፣ አላማው፣ ሀሳቡ ምን እንደሆነ ምንም ስላልገባኝ ከመጀመሪያው እንደዚህ አድርጎኝ መልሶ ደግሞ ፈተና ውስጥ እንዲያስገባኝ ብዬ ፈርቼ እንደዚህ ነው ያለሁት። ምን ትለኛለህ?
አሁን ምንድን ነው ያው ከገባሽበት በኋላ አንዳንድ ነገሮችን ለማስተካከል ሞክረሽ በትዳር ውስጥ የማይስተካከሉ ነገሮች ካሉ ይሄ የምታልፊያቸው ነገሮች ይኖራሉ። ግን አሁን ከባድ ነው አሁን የነገርሽን ነገር። ግን አሁን እዚህ ሀገር አንቺ ስደት ሀገር ላይ ሆነሽ ከሀገር ውጭ ሆነሽ ይህንን ነገር አታስተካክል። የትኛውንም ውሳኔ ወስኚ፣ የትኛውንም ነገር አድርጊ፣ ከሀገር ውጭ ሆነሽ መደናቆር፣ መጨስ፣ ማረር እንዲሁ ዝም ብለሽ በሀሳብ መባከን እንጂ የምትፈቺው ችግር የለም፣ ችግር ከመፍጠር ውጭ። አንድ አሁን ያልሽው የመሬትን ጉዳይ ሄደሽ አብረሽ አለመኖርም ህይወትሽን በራስሽ መንገድ የመቀጠልንም ሀሳብ አሁን ሰው ሀገር ሆናችሁ ነገሮችን በስልክ በጭቅጭቅ ለማስተካከል አትሞክሩ፣ አይስተካከልም። እንኳን በስልክ ቀርቶ አገር ቤት ሄደሽ እንኳን በስንት ነገር እንደው ፈጣሪ ተጨምሮበት ነው ህይወትሽን ለማስተካከል አንዴ ሀዲድ ከሳተ ማለት ነው ከባድ። ስለዚህ እኔ ተረጋጊና አሁን ስደት ላይ ነው ያለሽው፣ ተረጋጊ። የነበሩት ወይም እየሄዱ ያሉት ነገሮች እንዳሉ ይሄዱ። ልክ ሀገርሽ ስትገቢ ትዳሩ የማትፈልጊው ከሆነ ከእሱ ጋር መቀጠል የማትፈልጊ እንደማይበጅሽ እንደማይሆንሽ ከገባሽ ሄደሽ እዛው በአካል ራስሽ ያለመፈለግ መብት አለሽ። እዚህ ጋር አሁን ቀጤ አትቀጤ እኔ ልልሽ አልችልም። ምክንያቱም ትዳር ነው። ትዳሩን ተስማምታችሁ ነው እናንተ የገነባችሁት። ማፍረስም ከፈለግሽ አንቺ ነሽ የምታፍርሽው። ግን እኔ የአንቺ ስነ ልቦና ነው የሚያሳስበው። በዚህ ሁኔታ እዚህ ሰው ሀገር ላይ ሆነሽ ሰው እኮ ሊሞትም እኮ ይችላል። ይህንን ሁሉ አሁን የምታስቢያቸውን ሀሳቦች ሙሉ ሳታያቸው ልታልፊ እኮ ትችያለሽ። ህይወትሽ ያለው ነፍስሽ ያለው በፈጣሪ እጅ ነው። ስለዚህ መጀመሪያ ለራስሽ አስቢ። ልጅሽን በተመለከተ ለልጅሽ እንደ እናት አንቺ እንደ እናት ማድረግ ያለብሽን ታደርጊያለሽ። እንደ አባት ማድረግ ያለበትን ካረገ አረገ፣ ካላረገ ተይው። ግን ስትሄጂ ነው ይሄንን ነገር ማስተካከል። ያላችሁበትን ነገር ካልተመቻችሁ ከቆረቆራችሁ ወይ ቀይሩት ወይ አስተካክሉት። እዛው ቦታ ላይ ግን መሽከርከር ጥሩ አይደል። ጫማ አርገሽ ብያችኋለሁ። ያረኩት ጫማ ውስጥ ጠጠር ከገባ ጫማው የፈለገ ውድ ቢሆን የፈለገ ምቹ ቢሆን፣ የፈለገ የሚመች የሚደላ ጫማ ቢሆን አያስኬደኝ፣ ረጅም ርቀት አያስኬደኝ። እየቆረቆረ እግሬን ያሳመመኛል፣ ምቾት አይሰጠኝም። ስለዚህ ጫማውን አውልቄ ወይ ውስጥ ያለውን ጠጠር ማውጣት አለብኝ ወይ ጫማውን መቀየር አለብኝ። ይሄንን ለህይወትሽ ምሳሌ አድርጊ። ገብቶሻል? ስለዚህ ይህን ብታረጊ ጥሩ ነው።
እሺ፣ ሌላ ጥያቄም አለኝ። እሱ ነው ይቅድመን ብዬ ነው የቀደምኩት።
አጠር።
Okay፣ እሺ። እና አሁን ደግሞ መሬት ሊገዛ አስቤያለሁ። መሬቱ ደግሞ የሚገዛው እናቴና አክስቴ ለሁለት ነው መሬቱ ያለው። እነሱ ናቸው መሸጥ የፈለጉት። እነሱ መሸጥ የፈለጉት መሬት ደግሞ በጣም በብዛት ስላለ እነሱ ልጆቹም አላቸው። ግን መንግስት አሁን መሬት ሊወስድ ስለሆነ ማሽጠት ግማሽ ማሽጠት ፈልገናል እና በአንቺ ስም በአንድ በኩል እኛ እንሸጣለን፣ አንቺ ውሰጂ እንፈርምሻለን ይሉኛል። ከዛ በአንድ በኩል ጠራጥራለሁ። እነሱ አሁን በአንድ በኩል መሬቱ የእናቴ ነው፣ አንደኛው ደግሞ አክስቴ ናት። ከእነሱ መሬት ስገዛ በእኔ ስም መሬት ገዝቼ ፍርማ እነሱ ልጆቹ ወንድ ልጆች አሉ፣ ሴት ልጆች አሉ፣ ብዙ ልጆቹ አሉ እና እነሱ ፈርሞ ሰጥቶ በኋላ ከእነሱ መሬት ከገዛኝ ችግር አይመጣም ወይ ይሆናል ወይ?
አትግዢ። ሰው ሀገር ሆነሽ ምንም ነገር አትግዢ። ሌላም ቢሆን ከአሁን ቤተሰብ ምናምን ጉዳይ ብቻ ባይሆን ምንም ነገር አትግዢ። ሰው ሀገር ሆነሽ ራስሽ ሄደሽ በእጅሽ አርጊ ከሆነ ቦታው ላይ ቁጭ ብለሽ አይተሽ ይበጃል አይበጅም፣ ይሆናል አይሆንም፣ እንዴት ነው የሚለውን አረጋግጠሽ። ሰው ሀገር ሆናችሁ ገንዘብ ልካችሁ ገንዘብ መሬት የምትገዙ፣ መኪና እንደዚህ የምትገዙ ሰዎች የሌላችሁበት ህይወት ላይ ምንም ሊከሰት ይችላል። ተታለልኩ፣ ተሸወድኩ፣ እንደዚህ አታለሉ። ከቤተሰብ ጋር ደግሞ ቢዝነስ አትስሩ። ቤተሰቦቻችሁ የምትወዷቸው ከሆነ፣ ማጣት የማትፈልጉ ከሆነ ቢዝነስ መስራት ካለባችሁ ከማታውቁት ከማያውቃችሁ ሰው ጋር ተከባብራችሁ ነው የምትሰሩት። ቤተሰብ ጋር ቢዝነስ የምትሰሪ ከሆነ የኔ ሰው ናት ብለው በቃ ምንም ሊያደርጉ ይችላሉ። ትቀያየሚያለሽ። መጨረሻው ተበጣብጠሽ ነው የምትለያዩ። ከቤተሰብ ጋር እንደ ቤተሰብ ነው የምትኖሩ። በቃ ተዋደሽ ተከባብረሽ ቢዝነስ መስራት ከፈለሽ ከሌላ ሰው ጋር እንደፈለግሽ ማዘዝ የምትችው ሌላ ሰው ነው። ቤተሰብ ከሆነ እንዴት አዛቸዋለሁ? አሁን መሬት ስትገዢ በቃ shame ይዝሻል። እታይ በቃ ገንዘቡን ያዥ፣ ሀገርሽ ግቢ። ከዛ የትዳርሽንም ጉዳይ የመሬቱንም ጉዳይ ምናምን ቁጭ ብለሽ ራስሽ አመዛዝነሽ ሚዛን ላይ አስቀምጠሽ ይበጃል አይበጅም፣ ይሆናል፣ ያስኬዳል አያስኬድም፣ ካላመንሽበት አላመንሽበትም። Shame ብሎ ነገር የለም። ህይወትሽን ዋጋ የከፈልሽበት ስለሆነ አትቀልጂ። እሺ፣ እንደዛ ነው።
እሺ አሌክስ፣ አመሰግናለሁ። ጥያቄ ይሄ ነበር።
አስቸጋሪ ነው፣ አስቸጋሪ ነው። ምንድን ነው ግን እናንተ እዚህ ሀገር እኮ አሁን ሙቀቱ እኮ 50 ዲግሪ ራሱ ሊገባ ነው። ያ እንዳይረብሽ ብዬ AC ራሱ እንትሳል ነው ማውራችሁ እና ይሞቃል። እና እንግዲህ በጥቂት ቀን ውስጥ ብቻዬን እያወራሁ ከመጣሁባችሁ ያው ሙቀቱ ጢው አድርጎኝ ነው የሚሆነው። ለማንኛውም ቀዶ ጥገና አድርገንላታል። መርፌ ሰተናታል፣ ሽሮፕ ሰተናታል። እሱም ውሰጂ። እንግዲህ በደንብ ሰፍተነዋል። ቀዶ ጥገና እንዳደረግን ተስፋ አደርጋለሁ። መቀስ ምናምን ያው አልረሳንም። አንዳንዴ በዚህ ሙቀት እኮ ተደናብረን መቀስ መርፌ ምናምን ውስጥ ረስተን ከሆነ እኮ አስቸጋሪ ነው እና ለማንኛውም ጥሩ ቆይታ እንደነበረን ተስፋ አድርጋለሁ። Almost 2 ሰዓት 2 ሰዓት ተኩል ነው የምንቆየው እንደምታውቁት። ስለዚህ ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። የቴሌግራም ቻናላችንን እየጠየቃችሁ ነው ብዙዎቻችሁ። ወደ ሀገር ቤት ማንኛውም original ሞባይሎችን ስልኮችን እየላክን ነው። ከ4 እስከ 5 ቀን ውስጥ ይደርሳል። እዚህም ሀገር ደግሞ ዱባይ ኢማራት ውስጥ ቤት ለቤት የ delivery service አለን። ስልኮች፣ ላፕቶፖች፣ ማንኛውም አይነት ነገር ስትፈልጉ ከመላው ዓለም የብዙ ሰዎች እየገቡበት ያለ የቴሌግራም ቻናል አለን። ከ5300 በላይ ከመላው ዓለም customer ኦች ያሉበት ገብታችሁ ተቀላቅላችሁ እዩት እስቲ። ብዙዎቻችሁ እንዴት ነው የምንገባው ለሚለው እዚህ ቲክቶክ profile ውስጥ ፊት ለፊት link አለ። ፊት ለፊት profile ውስጥ ስትገቡ link ኡን ስትነኩት አያስገባችሁ። እንደዚህ ሆኖ ነው የሚመጣላችሁ። እዩት። እንደዚህ ሆኖ ሲመጣ ምን ታደርጋላችሁ? እዚህ ከላይ ሶስት ነጥብ ነጥብ ነገር አለች። እሷን ትነካላችሁ። ከዛ ከታች ከሚመጣላችሁ ምርጫ ውስጥ ሁለተኛ ላይ ያለው open browser የሚለውን ስትነኩት ያስገባችኋል። እስቲ አሁን ቀጥታ ሄዳችሁ ሞክሩትና ንገሩ። ነገም እነግራችኋለሁ። ቀላል ነው። Link ኡን ስትነኩት እንደዚህ ይመጣል። ከዛ ከላይ ሶስት ነጥብ ነጥብ ነገር አለች፣ እሷን ትነካላችሁ። ከዛ ከታች ከሚመጣው ዝርዝር ሁለተኛ ላይ ያለውን open browser የሚለውን ስትነኩት ያስገባችኋል። ከዛ በውስጥ መስመር ደግሞ ትዕዛዝ ለማዘዝ እዛው ላይ link አለ። ያንን ተጠቅማችሁ አገልግሎት ማግኘት ትችላላችሁ። ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የነገ ሰው ይበለን። እየመሸ ያለበት ሀገር የምትኖሩ በደህና አደሩ፣ እየነጋ ያለበት ሀገር የምትኖሩ ደግሞ መልካም የስራ ቀን።